ናንዬ፣ በአካል ስላገኘሁሽ ዛሬ በጣም ደስ ብሎኛል።
እኔ ራሱ በጣም ደስ ብሎኛል። ደግሞ ከፎቶ ይልቅ በአካል ቆንጆ ነገር ነው።
አንቺ ባልበልት bye።
አልኩ እኮ። እኔ የምልህ ስራ ግን ምንድን ነው?
እሺ፣ አንቺ የምትይኝ?
አልነገርከኝም እኮ።
ኦ፣ ስራ ኢንቨስትመንት ነው።
ኢንቨስትመንት ማለት?
ኢንቨስትመንት ማለት እኔ በውጭ ሀገር ብዙ ጊዜ ነው የቆየሁት። ሀገሬ ኢትዮጵያ ከመጣሁ 3 ወሬ ነው። በውጭ ሀገር ሰርቼ ያገኘሁትን ገንዘብ እዚህ ሀገሬ ላይ ኢንቨስትመንት ለማድረግ ነው የመጣሁት።
ኦ፣ ደስ ይላል። የት ሀገር ነበርክ?
USA፣ United States of America ነበርኩ።
Oh my God፣ በጣም መወዳት ሀገር ናት።
Really? ታውቂያታለሽ?
አይ፣ አላውቀውም።
ታዲያ ማያውቁት ሀገር አይናፍቅም።
ያው ፊልም ላይ ምናምን አይቼ ነው የወደድኳት።
ሰባይ ካለሽ በአካል ወስጄ አሳይሻለሁ።
አንተ ግን ያን ሁሉ አመት State ቆይተህ እንዴት አማርኛ አልጠፋብህም?
ያው አፍ መፍቻ ቋንቋ አይደል፣ እንዴት ይተፋል ብለሽ ነው።
ለነገሩ ልክ ነህ። ግን ፌስቡክ ላይ ያሉት ፎቶዎች ጠቅላላ እኮ አንድም እዛው ነው የተነሳው ፎቶ የለም። ጠቅላላ ፎቶዎች አቡነ ጴጥሮስ ሐውልት ጋር፣ ሚኒሊክ ሐውልት ጋር ምናምን ነገር ናቸው።
ያው እኔ ሀገር ወዳድና ታሪክ አንባቢ ነኝ። By the way, አፄ ሚኒሊክ my hero, my hero፣ አፄ ሚኒሊክ my hero, remember አድዋ, yeah.
ምን አለ ሁሉም ዲያስፖራ እንዳንተ ሀገሩን ቢወድ።
አምላኬ፣ እንደው ሌላ ጥያቄ ሳትጠይቀኝ ቶሎ ብለህ ገላግለኝ።
እኔ የምልህ ግን መኪና አለህ?
ሆ፣ መኪና ሳይሆን መኪኖች አለ ነው የሚባለው። አንድ መኪና ብቻ ምን ይሰራል?
ማለት አስመጪና ላኪ ነህ እንዴ?
በይ።
በቃ አንድ መኪና credit ትሰጠኛለህ።
ሰባይ ካለች ትወስጃለሽ። ምን ችግር አለው ብለሽ።
ጸባይማ እስከ ጥግ።
የሰሞኑን ትክ የሆነ መኪና መተሽ ትወስጃለሽ። ከሰሞኑ መኪና መሸጫ መተሽ መርተሽ ቆንጆ ቆንጆ ሞዴል ዘመናዊ መኪና ትወስጃለሽ። No problem።
Oh, thank you.
እኔ ድጋሚ በዚህ thank you። አይ ሴት፣ ምን አለ መኪና እንደምትወዱ ድሃ ወንድ ብትወዱ እናንተን እንደው በርበሬ ነበር ማጠን። በደረቁ ቁጭ አልን እኮ። አስተናጋጅ የለም እንዴ?
ምነው ጌቶች፣ ችግር አለ እንዴ?
የምን ችግር ነው የምትለው?
የቤተሰብ፣ የሀገር ወይ የወገን?
አረ የለም። ምን ነው?
ያው ይሄ ሁላ ጭብጨባ ሲበዛ ጊዜ እናት ሀገር ጥሪ ከሆነ ብዬ ነዋ።
በል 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 በል፣ ይሄ እንደዚህ ያለ ጨዋታ አንፈልግም። እስቲ ታዘዘኝ። ሜኑ አለ እንዴ? ሜኑ አምጣ።
እሺ ጌቶች፣ ምን ይምጣ? የሚበላ፣ የሚጠጣ፣ የሚላስ፣ የሚቀመስ ሁሉ ነገር ሜኗችን ላይ አለ።
ምረጭ የፈለግሽው።
ለእኔ 16 ቁጥር አይደለም።
16 ቁጥር አልቋል።
በቃ 16 ካለቀ ፍቅር ቤት እንቀይራ።
እንዴ ቤት ለምን እንቀይራለን? በቃ 17 ቁጥር ይሁን።
እሺ የኔ እናት፣ ለአንተስ ምን ይሁን ወንድሜ?
ና እስኪ እቺ ነገር።
አሪፍ ናት፣ ግን ለወንድ ልጅ ብዙም አትመከርም። ከሱ ይልቅ 13 ቁጥር አሪፍ ነው።
በቃ ይሁን። ታዲያ እንዳይቆይ brother።
የእሷ በ5 ደቂቃ ይደርሳል። ያንተም በሰከንድ ነው ማድረስልህ።
Thank you። ታዲያ እነዛ የማልወዳቸው ቅመማ ቅመሞች እንዳይገቡ።
አረ ምንም ቅመም አይገባም። ሎሚና ትንሽ ice ነው የሚኖረው።
ሎሚ ባይኖርም ችግር የለም። Ice ኡን ግን በዛ አድርገው፣ ብዙ ብዙ ice ጨምርበት።
Ice ምንድን ነው?
ኦ፣ እስከ ዛሬ ድረስ ice አታውቂም?
አውቃለሁ፣ በረዶ አይደል? ግን ምግብ ላይ ምን ይሰራል ብዬ ነው እንጂ።
ያው እዚህ ቤት special customer፣ special VIP customer ስትሆኝ እንደዛ ነው የሚመጣው። ያው ስጋ ቤት ገብተሽ ሸክላ ጥብስ ስታሲ ከስሩ እሳት ይገባ የለ?
አዎ፣ እንዳይቀዘቅዝ እኮ ነው።
እኔ ያዘዝኩት ምግብ ደግሞ በጣም ትኩስ በጣም ትኩስ ስለሚያካትል እንዲከሰክስ ነው ከስር በረዶ በዛ ይበል ያልኩት።
ኦ፣ ደስ ይላል። ምን አለ ቶሎ መጥቶ ባየሁት።
Yeah፣ ቋሚ customer ስለሆንኩ ነው እንጂ ለሌላ ሰው እንደዚህ አይደረግም።
ኦ፣ ለዛ ነዋ የእኔም በ5 ደቂቃ ያንተን በ2 ሰከንድ አደርሰዋለሁ ያለው።
Of course, yeah.
ምንድን ነው እንደ ይሄ?
ጎልደን ነዋ።
ጎርደን ማን አዘዘ?
እርሱ ነው ጌታ፣ 13 ቁጥር ይሁን አላሉኝም?
ያመሃል እንዴ? እኔ 19 ቁጥር ነው ያልኩት።
19 ቁጥር እኮ የሚለው ተቆራጭ ኬክ ነው። ተቆራጭ ኬክ ውስጥ lemon ና ice ምን ይሰራል? ለቤቱ አዲስ ከሆንክ ሜኑ ይተርጎሙልህ።
Special customer ነኝ ብለህ ጉራህን ስትነዛ የነበረው ጎርደን ምግብ መስሎ ነው እንዴ?
ስማኝ፣ እኔ ያዘዝኩ ስንት ቁጥር ነው? 19 ቁጥር ነው እንዴ ያዘዝኩ?
ኧረ ገደለኝ።
አውቃለሁ ብለህ ያዘዝከውንማ እኮ አየህ ነው። ምን አለበት ካላወቅክ ብትጠይቅ።
ዝም በይ አንቺ፣ ምን ታውቂያለሽ?
ወይ ዲያስፖራ ጉድ ተሰራህ አይደል?
የምን ጉድ?
ምን አይነት ደረቅ ሰው ነህ ግን! አሁን እንኳን እስኪ መን
ምንም አልደረኩም። አስተናጋጁ ራሱ የዞረበት ስለሆነ ነው እንጂ።
እሱ ምንም አልዞረበትም። የዞረብህስ አንተ ነህ።
የሰደብሽ ነው እንዴ? Come on.
አረ እየመረኩ ነው።
ስነ ስርዓት።
ስነ ስርዓት የሚለው ስነ ስርዓት የሚያውቅ ሰው ነው። እሺ።
ስነ ስርዓት አታውቅም እያልሽ ነው?
አረ በጣም ታውቃለህ። Investor አይደለህ እንዴ? ስነ ስርዓትማ በጣም ነው የምታውቀው። በጥራቃ።
አልገባኝም። ምን እያልሽ ነው?
እየቆየ ይገባሃል። ውሸት እኮ ሲደጋገም እውነት ይመስላል። ከዚህ በኋላ ግን ውሸት እንዳይለምድብህ እሺ።
ስለምን ውሸት ነው የምታወሪው? ጤነኛ አይደለሽም እንዴ? ያምሻል።
እኔማ በጣም ጤነኛ ነኝ። ጤና የሌለህስ አንተ ነህ። በእውነተኛ ሳይሆን በውሸት ማንነት ሰው ለመቅረብ የምትሞክር።
No፣ እየዋሾች መስሎሽ ነው እንዴ?
አረ እውነትህን ነው። Investor ነህ። ብዙ መኪኖች አሉ። እስኪ ልመን፣ የመጣበትን መኪና አሳየኝ። ና እንውጣ እስቲ አሳየኝ። እንውጣ አሳየኛ ልመን። ጥሩ ቁመና አለ። በውሸት ሳይሆን በእውነተኛ ማንነት ሰው ለመቅረብ ብትሞክር ማንም ሰው ሊወድ ይችላል። ደግሞም በውሸት ማንነት የሚወድ ሰው አንተን ሳይሆን ከአንተ ጥቅም ፈልጎ ነው። እሺ። ደግሞም ሁሉም ሴት ጥቅመኛና ጥቅም ፈላጊ አይደለችም። ከዚህ በኋላ ግን ማንንም ሰው ስትቀርብ በውሸት ሳይሆን በእውነተኛ ማንነት ቅረብ። ማንነት ያኮራል እንጂ አያሳፍርም። ደግሞም የሰው ልጅ የሚገዛው ግዑዝ የሆነ መደለያ ገንዘብ፣ ቤትና መኪና ሳይሆን ንጹህ አስተሳሰብና ሕሊና ነው። ሁሉም ነገር አላፊ ጠፊ ነው። እሺ።
እውነት ነው፣ ሁሉም ኃላፊና ጠፊ ነው። እኔ በማውቀውና በራሴ ማንነት አፍሬ በሌለኝ ማንነት ከሰው ከተዋወቅኩ ማን ነው እኔ ያፈርኩበትና ትክክለኛ ማንነቴን አውቆ አብሮኝ የሚሆነው? ከእንግዲህ በማንነቴ አላፍርም። ማንንም ብቀርብ በማንነቴ ነው። ደግሞ ከሰራው የፈለግኩትና የተመኘሁትን መሆን ማድረግ አያቅተኝም። ሁሉም ሰው ያሰበበት የደረሰው ሰርቶ እንጂ ዋሽቶ አይደለም። ሰርቼ ያሰብኩበት ለመድረስና የፈለግኩትን ለማድረግ ጉዞ መጀመር አለብኝ።
Hello.
Hello.
ወይዬ እናት፣ እንዴት ነሽ የኔ ፍቅር?
አለሁልህ ፍቅር፣ እንዴት ነህ?
አለሁልሽ። በሰላም አደርሽ?
ደህና ነኝ። እንዴት ነህ?
የት ሆነሽ ነው አሁን?
ቤት ነኛ። በዚህ ሰዓት የት ሄዳለሁ ብለህ ነው?
አይ ጎረቤት ምናምን ወጣ ካልሽ በሚል ነው። ቀጠሯችን እንደተጠበቀ ነው።
የቱ ቀጠሮ ግን?
እንዴ እንዴት? ዛሬ ማዘርን በዛው ትተዋወቂያታለሽ፣ ምሳ አብረን እንበላለን ምናምን ቤት አላልኩሽም እንዴ?
Oh sweetie፣ እረስቼው እኮ ነው። በቃ ልለባብስና እመጣለሁ። እሺ።
ኧረ አፍጠኚው እንዴ! ማዘርን በጉጉት እየጠበቀች ነው።
በል እሺ baby፣ ቻው።
Peace peace peace። እሺ።
ቆይ ምን አለችክ?
አይ ልመጣ ነው አለች።
ጎሽ የኔ ልጅ ቶሎ በይ በላት። ያው ሰራተኛም የለኝም አይደል? በዛውም ስራ ታግዘኛለች።
ኧረ እንዴ እዚህ ትምጣና ልተዋውቃት በዛው ምሳ ትብላ ያልሽው ልታስጠገርሪያት ፈልገሽ ነው እንዴ?
ኧረ አይደለም የኔ ልጅ፣ እንደው ምን መሰለ እንደዚህ ልብህን የሰረቀችው ልጅ እንደው ምን አይነት እንደሆነች ልታወቃት ብዬ ነው።
እንደዛ ከሆነ ጥሩ ነው።
ደሞስ ብትጠገረርስ ምን አለበት? አማቹ አይደለም እንዴ?
አዎ እሱማ ያው። ኧረ መልሳ ደወለች። Hello ወዬ። እሺማ።
እማ ስትል ሰማሁልህ።
አዎማ።
አረ እንደ ጨው ያማማው። ቆይ እሷን እማ ብለህ እኔን ምን ልትለኝ ነው?
ያው አንቺም እማ እሷም እማ።
ሁለት እናት ነው ያለ።
እንደዛ በይው።
በል እንግዲህ እኔ ከአባትህ ነው የወለድኩ። ሁለተኛ እናት ካለ ለእሷ ባልፈልግላትና ወንድም ትውለድልህ።
አንቺ ትቀልጃለሽ። በቃ አስፋልት ዳር ጠብቀኝ ስላለችኝ እኔ ልሂድ። እስከዛ አንቺ ምሳውን ምግቡን እያዘጋጀሽ ጠብቂኝ።
ምግብ አዘጋጅተሽ ጠብቂኝ፣ ሳይሰራ ሊበላ። እንደውም ትምጣ፣ ሰርታ ትበላለች። ያልታጠበ ዕቃም አለ፣ እሱን ላዘጋጅላት።
እንዴ እንደዚህ አይነት ሰፈር ውስጥ ነው እንዴ የምትኖረው?
እና ስሚ፣ ማህበራዊ ህይወት ዘጭ ያለበት ሰፈር ማለት እኮ ይሄ ነው።
እኛ ጋር እኮ ጎረቤት ከጎረቤት እንኳን አይተዋወቅም። ሁሉም በሩን ዘግቶ ነው የሚወጣው። ማታ በሩን ከፍቶ ነው የሚገባው።
ኧረ ላሽ፣ እዚህ ሰፈር ይኸውልሽ እግዚአብሔር የከፈተውን በር ማን ነው የሚዘጋው የሚባልበት ሰፈር ነው። በቃ ማንም ሰው ጎረቤት ትገቢና አረ ምግብ አምጡ እርቦኛል ትያለሽ፣ በ confidence ያመጡና ይሰጡሻል። በቃ እንዴት ልበልሽ፣ በቃ ይሄ የደከመው ሰው የሚያርፍበት፣ ያመሸ ሰው ሁሉ የሚያድርበት ሰፈር ነው። የአብርሃም ድንኳን በይው።
ወይ ደስ ሲል! በዚህ አይነት እኛ እኮ ተበድለናል ማለት ነው።
አዎ።
እሰይ እሰይ እሰይ፣ እንኳን መጣች። ሰላም ነሽ? ነይ እስቲ ሳሚኝ የኔ ቆንጆ።
ሳሚያት። ኧረ ማሚ ምንድን ነው ልጨርሻት ነው እንዴ?
ይህ ምንድን ነው? የፍስኩን አልነካውብህ የጾሙን ነው እንጂ።
እናት ተጫዋች ናቸው።
ነይ ቆይ ወንበር ላምጣልሽ።
እስቲ ወንበር አምጣላት፣ አረፍ ትበል። ሰራተኛው ሄዳብኝ በጣም ተቸግሬያለሁ። እስቲ ይህችን ዕቃ አጠብ አጠብ አድርጊልኝ።
አጠባ ላይ እንኳን ብዙም አይደለም።
እንዴ ምንድን ነው? እኔ አስተምርሻለሁ፣ አሳይሻለሁ። ችግር የለም።
እንዴ ተቀመጥሽ እንዴ?
ተቀምጣለች እሱ ጋር። በል እዛሽ ጋር ያለችውን ውሃ አምጣላትና እቃውን በደንብ አድርጋ ትጠብ።
እንዴ ኧረ ማዘሯ አይሆንም። ምንድን ነው?
ምንድን ነው?
ችግር የለውም babe፣ ላግዛቸው ብዬ እኮ ነው። ችግር የለውም።
ኧረ
እንዴ አምጣላት እንጂ ምን ቆመህ ታየኛለህ? ውሃውን አምጣላት። እንዴ ጎሽ አጠብ አጠብ አድርጊያት። አዎ።
አፈጋችሽ አይደል? በእናትሽ።
ምን ችግር አለው? እናንተን ያላገዝኩ ማንን ላግዝ ነው?
ኧረ የፈለገ ነገር ይሁን ትፎግሪያለሽ እንዴ? ዛሬ ያውን በመጀመሪያ ቀንሽ ቡሌ ጥለፊ ምናምን ብዬ ይዤሽ መጥቼ ታፈጋሻለች እንዴ? ኧረ ይደብራል።
ያው ሰራተኛ ስለሄደችባት እኮ ነው። እንደውም ሌላ ስራ የሚታገዝ ካለ እስኪ ጠይቃት።
እንደ ኧረ አንቺ ላሽ ያምሻል እንዴ? ተይ ተይ፣ እንደዚህ አይነት ነገር የለም። በቃ ያሹን ጨርሺ፣ ከዛ በኋላ አለቀ።
ይሄ ብቻ እኮ ነው የቀረው።
ኧረ እንዴ ምንድን ነው?
ምንድን ነው? በዛው ያንተ ልብሶች እኮ ናቸው። በዛው በነካጇ ታለቅልቅልህ ብዬ ነው።
ኧረ ተይ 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 ተይ፣ ችግር የለውም ተይው። እኔ እዛ ልብስ አጣቢ ቤት ወስጄ አሳጥበዋለሁ። እንዴ ምን ሆነሽ ነው አንቺ?
እኔ ያለው አይደል እንዴ? እኔ አጥበዋለሁ ማሚ፣ እኔ አምጥዋለሁ። አምጪ።
ጎሽ የኔ ልጅ ተባረኪ። እችን ለቅለቅ ያርጊያትና ምሳ እንበላለን።
እሺ ማሚ፣ ሌላ የሚታጠብም ነገር ካለ ይዘሽ ነይ፣ በዛው አጥባለሁ።
እሺ ልፈላልግና ካለ ይዤልሽ እመጣለሁ። ጎሽ እችን አንቺ እስክታጥቢ የታጠበውን ዕቃ ይዤ ልደርድ።
እንዴ ምን?
ምን እንዴት እላለህ? ተነስ ሂድ ቡናውን ገዝተህልኝ ና። ልጄ አጥባ ስትጨርስ ቡናውን ታፈላልኛለች።
አረ ችግር የለውም ፍራንኩማ እኔ ጋ አለኝ። ግን አንቺ እንዴ ማትሺውን እንዴት ታደርጊያለሽ?
እንዴ ምን ችግር አለው? እኔ አስለምዳታለሁ።
ቡና ማፍላት አትችልም እሷ።
አሳያታለሁ። በል ሂድና ቡናውን ገዝተና። እኔ አስተምራታለሁ። ምን ችግር አለው? የዘንድሮ ልጆች እኮ ሙያ አታውቁ። እንዲህ ከስር ከስር ተማሩ እንጂ። ዛሬ እንደውም አዲስ ነሽ ብዬ ነው እንጂ ብዙ ባላሰራሽ፣ ከነገ ጀምሮ ብዙ ስራ ነው ማሳይሽ። ብዙ ነገር አስተምርሻለሁ የኔ ቆንጆ። በይ ይችን አጠብ አጠብ አድርጊያት። እኔ የታጠበውን ዕቃ ደርድሬ ልምጣ። የተረሳ ልብስም ካለ በዛው ይዤልሽ እመጣለሁ።
እሺ ማሚ። በገዛ እጅ አረብ ሀገር ነው እንዴ የመጣው? የአረብ ሀገር መዳም እራሱ እኮ በቀን ይሄን ያክል አያሰራም።
አንቺ ግን በጣም ትገርሚያለሽ። እሺ።
ምን አደረግኩማ?
ምንድን ነው ምን አደረግኩኝ ማለት? ሸሚዞች ነው አይደል ሁሉንም ያለችሽን ነገር እሺ የምትይው?
እውነት አይደለም። ስራ መስራት እኮ ደስ ይለኛል።
እንዴ የት ሰርተሽ የምታውቂው ነው? አሁን ቤትሽ እንደዚህ ትሰሪያለሽ?
አላውቅም።
እኮ ታዲያ ለምንድን ነው እዚህ እሺ የምትያት? ኧረ
እዛ እኮ የመስራት አጋጣሚውን ስለማላገኝ ነው።
እንዴ እና እዚህ የመስራት እድሉን ስላገኘሽ ነው የምትሰሪው?
እህ።
ምንድን ነው ይሄ ደግሞ?
ምንስ ቢሆን ምን አገባ? የት አለ ቡናውን ገዛ?
አዎ።
ጎሽ የኔ ልጅ ተባረክ። አሁን ምሳ ላቀራርብና ቆንጆ ቡና ላጠጣችሁ።
ይኸው ይሄን ልጨርስና ማሚዬ እኔ ራሴ አፈላለታለሁ።
ግድ የለም እኔ አፈላለሁ። እስከዛው ግን እሷን ጨርሻትና ይሄን በርበሬ ደግሞ አስፈጭተሻት ትመጫለሽ።
አስፈጭተሽ?
እስቲ ዝም በል አንተ። የኔ ልጅ እሷን ጨርሻትና እችን በርበሬ አስፈጭተሽ ነይና ይኸውልሽ ምሳ እየበላን ቆንጆ ቡና የዶሮ አይን የመሰለሽ ቡና አብረን እንጠጣለን።
እሺ ማሚ ያስፈጫለሁ። ተክሽ ግን ወፍጮ ቤቱን ታሳይኛለህ አይደል?
የወፍጮ ቤቱንማ ያሳይሻል ያሳይሻል።
እሺ ማሚ እኔ ልጨርስና አስፈጫለሁ። አንቺም አረፍ በይ።
አይ ልጄ ምኑን አረፍኩት ብለሽ ነው? ገና እቤት ወለውላለሁ፣ ቡና አቀራርባለሁ።
አረ ተውት ማሚ፣ እኔ ራሴ አስፈጭቼ ከመጣሁ በኋላ ሁሉ አቀራርብሎታለሁ።
እሺ የኔ ልጅ ካልደከመሽማ አስፈጭተሽ ነይና ቆንጆ ቡና ታፈይልኛለሽ።
ወፍጮ ቤቱን አሳየኛ።
መጀመሪያማ ቤት ገብተን እንውጣ።
ምን ሰራለሁ?
ኧረ ላሽ ምን ሆነሽ ነው አንቺ? በኋላ ልብስሽ ቢበላሽስ ምን አድርገሽ ወደ ቤትሽ ልትሄጂ ነው?
ምን አባት ያደርጋለሁ ታዲያ?
ኧረ በቃ የማዘርን አንዱን ቀሚስ ታደርጊያለሽ።
ይበቃኛል።
አዎ መቼም ላንቺ የሚሆን አይጠፋም።
ብሉ ብሉ።
ቆይ መጀመሪያ በርበሬውን አስፈጭተን እንምጣ።
ምንም የሚፈጭ ነገር የለም።
በርበሬውስ?
በርበሬውንማ እኔ ነኝ ይኸውልሽ ለሰርጋችሁ ቁጭ አድርጌ ማስፈጭላችሁ። ምን መሰለሽ እች ልጅ እንዴት ነው ታዛዥ ናት ጸባይዋስ የሚለውን ለመፈተን ነው ይሄን ሁሉ ስራ ያዘዝኩሽ።
እኔ ግን ፈትኛት አላልኩም። ኧረ
በሉ ቁጭ በሉ ቁጭ በሉ። ይኸውልሽ አንድ ልጅ ያለ አባት ያሳደግኩት ልጅ ነው። የማይሆን ሴት ላይ እንዳይወድቅ ብዬ ነው የኔ ልጅ። እባክሽ ቅር እንዳይልሽ።
ኧረ አልቀየምሽም። እውነት ግን ማሚዬ እና ፈተናውን አለፍኩ ወይስ ወደቅኩ?
እንዴ 100% አምጥተሽ ነው ያለፍሽ የኔ ልጅ። እንዴ እንዴ አመለ ሸጋ ሆነሽማ አትወድቂ። አሁን ምን መሰለሽ እንደ ባህሉ እንደ ወጉ ሽማግሌ ልኮ በቃ እንዲያገባሽ ፈቅጃለሁ። ይኸውልሽ ልጆቼ እኔ እናትሽ ደግሞ ይኸው ድል ባለ ሰርግ ደግሼ ነው ምድራችሁ፣ አኮራችኋለሁ።